ሰላም ሰላም፣ ጤና ይስጥልን የተወደዳችሁና የተከበራችሁ የሸገር ኢንፎ ቤተሰቦች እንዴት አላችሁ? በያላችሁበት ሰላም፣ ፍቅር፣ ጤና ትሆኑ ዘንድ ሸገር ኢንፎ አብዝቶ ይመኛል። በዚህኛው መሰናዷችን በወቅታዊ ሀገራዊና ቀጠናዊ የደህንነትና ጸጥታ ጉዳዮች ዙሪያ በመምከር የብሔራዊ ደህንነት ምክር ቤት የሰጠው መግለጫ አለ። ሙሉ ዝርዝሩን ይዘንላችሁ እንቀርባለን። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። ሸገር ኢንፎን ታዲያ subscribe በማድረግ ቤተሰብ ያድርጉ።
ሸገር ኢንፎ።
በወቅታዊ ሀገራዊና ቀጠናዊ የደህንነትና ጸጥታ ጉዳዮች ዙሪያ በመምከር የብሔራዊ ደህንነት ምክር ቤት የሰጠው መግለጫ እንደዚህ ሲል ይጀምራል። የተከበራችሁ የሀገራችን ሕዝቦች፣ ከ3 ዓመታት በፊት ወደ ለውጥ ጎዳና የገባነው በመንገዱ ላይ ችግሮች አይገጥሙንም በሚል እሳቤ አልነበረም። ሀገራችን ትከሻ ላይ የተቆለለውን የበዛ ችግር ከነውስብስብነቱ ተረድተን እንጂ አቅልለን አይተን አልተነሳንም። ለዘመናት ሲከመር ቆይቶ ወደ ግዙፍ ተራራነት የተለወጡ ችግሮች በቀላሉ መወገድ ቢችሉ ጥሩ ነበረ። ነገር ግን ችግሮቹ እንኳን እርስ በርስ እየተጓተትን ቀርቶም አንድ ሆነንም በጥቂት ዓመታት ውስጥ ድምጥማጣቸው የሚጠፋ አይደለም። ይህንን በሚገባው ቀን እስከ መጨረሻው ህቅታ ዋጋ ለመክፈል ቆርጠን ነው የተነሳ ነው። ሀገራችን ያሉባት ችግሮች ምንም ያህል እንደ ምድር አሸዋ ቢበዙ ፈጽሞ ከዜጎቿ አቅም በላይ እንደማይሆኑ ጽኑ እምነት አለን። የሚፈቱትም ተነጣጥለን ሳይሆን በአንድነትና በትብብር እንደሆነ ገና ከጅምሩ አሳውቀናል። በወቅቱ ያለ ብዙ ፈተና በአንዲት ጀንበር የተለወጠች ሀገር ትኖራለች ብለው የጠበቁ ሰዎች እንደነበሩ ግልጽ ነበርም። ለውጡ ከአንድ አቅጣጫ ይመጣል ብለው እንደ ታዛቢ ዳር ቆመው የሚመለከቱ መኖራቸውም እንዲሁ የታየ ሀቅ ነው። ያኔ የለውጥ ጉዞ በጀመርንበት ወቅት ሁሉም ሰው ከፍ ባለ ሞራልና በፌሽታ ተሞልቶ የነበረ ቢሆንም ሁሉም በጀመረበት የመንፈስ ከፍታ እንደማያጠናቅቅ ግልጽ ነበር። ሀገራችን ለዘመናት ስትናፍቀው የኖረችው የተስፋ አድማስ ላይ ደርሰን ሁላችንም የመንካት እድሉ ይገጥመናል ብሎ ማሰቡም ሞኝነት ነው። በየመንገዱ የሚገጥም እሾህና ጋሬጣ ሳያቆስለን፣ እባብና ጊንጡ ሳይነድፈን፣ ሐሩርና ቃጠሎ ሳይለበልበን የምናልማትን የበለጸገች ሀገር መገንባት ብንችል ኖሮ ገና ድሮ ባደረግነው ነበረ። በረሃውን ሳናቋርጥ ባህሩን ሳንሻገር ጉዞው ይጠናቀቃል ብለው ያሰቡ ሰዎች ከመጀመሪያውም ተሞኝተዋል። ከፊታቸው የተዘረጋውን ፈተና ቀድመው ያላዩ፣ ጉዞ መሀል ላይ ወገባቸው ዝሎ መንቀጥቀጥ ሲጀምር ቢናደዱ መበሳጨት ያለባቸው በሌላ አካል ሳይሆን በተሳሳተ ግምታቸው ብቻ ነው። አሁንም ቢሆን ይበልጥ ወደ ተስፋ ሰገነታችን እየቀረብን በመጣን ቁጥር ፈተናው እንደሚበረታ መረዳት ይኖርብናል። በሀገራችን በተለያዩ ጊዜያት ያየናቸው ግጭቶች፣ የሰላም ማጣትና የደህንነት ስጋቶች በለውጥ ጉዟችን በእጅጉ ከፈተኑን ፈተናዎች ጎራ የሚመደቡ ናቸው። መንገድ ያስጀመረንን አንድነት ሊደቁሱ፣ እጅ ለእጅ ያስተሳሰረንን ገመድ ሊበጥሱ፣ የጋራ ቤታችንን ሊደረማምሱ የሚቋምጡ ብርቱ ፈተናዎቻችን ጉዞ ከመጀመራችን በፊትም ነበሩ፣ አሁንም አሉ። ምናልባትም መንገዳችን ላይ ልዩ ልዩ ጋሬጣዎችን እየጣሉ ከጉዟችን ሊያስቀሩን የሚሹ አካላትን ድብቅ ፍላጎት በአግባቡ ተረድተን በጥንቃቄና በጥበብ ወደ ግባችን መጓዛችንን እንደማናቆም እስካላሳየናቸው ድረስ በቀሪ ምዕራፎቻችንም ላይ ተክለውን ይመጣሉ። የጠላቶቻችን ፍላጎት በጉዟችን መሃል መውደቅ ግባችንን ሳናሳካ እንድንቀር ነው። በጋራ ቆመን ያጸናነው ቤታችን ፈራርሶ ወደ ትቢያነት ሲቀየር ማየት ይሻሉ። እኛ ደግሞ ለዚያ የተመቸን ሆንላቸው። አንድ ቤት በሶስት ምክንያቶች ሊፈርስ ይችላል። በግንባታው ወቅት በገጠሙ ችግሮች፣ ከውስጥ ባሉ ሰዎችና ከውጭ በሚመጡ ኃይሎች። እነዚህ ሶስቱ አውቀውትም ይሁን ሳያውቁ የሚተባበሩበት ጊዜ አለ። አንድ ጊዜ በዓላማ፣ አንዳንድ ጊዜ በሂደት፣ አንዳንድ ጊዜ ደግሞ በውጤት ይተባበራሉ። ከውስጥ ያሉት ሰዎች በውስጥ ጉዳያቸው ሲጣሉ፣ ከውጭ ያሉ ኃይሎች ቤቱን አፍርሰው ቤት የተገነባበትን ቦታ ወይንም ደግሞ በቤቱ ውስጥ ያለውን ሀብት መዝረፍ ሲፈልጉ ቤቱ እንዲፈርስ ተባብረው ሊሰሩ ይችላሉ። ቤቱ ሲገነባ ያጋጠሙ ችግሮች ካሉ ደግሞ ነገሩ በእንቅርት ላይ ጆሮ ደግፍ ይሆናል። የተከበራችሁ ኢትዮጵያውያን፣ ሁላችንም ልንዘነጋው የማይገባን አንድ ሀቅ አለም። ሀገራችን የጋራ ቤታችን ናት። የሁላችንም ቤቶች በዚያች ትልቅ ቤት ውስጥ የሚገኙ የቤቱ ክፍሎች ናቸው። በየክፍሎቻችን ተወሽቀን ያለነው ሁላችንም የጋራ ቤታችንን አጽንተን በማቆየት ላይ ተመሳሳይ አቅምና አቋም የለንም። ቤትን ከውጭ የሚመጣ ኃይል ብቻውን አያፈርሰውም፣ የውስጦቹ ካልተባበሩ በስተቀር። የቤቱ ሰዎች የውጭ አፍራሾች በሶስት መንገድ አውቀውም ይሁን ሳያውቁ ሊተባበሯቸው ይችላሉ። ሆን ብለው፣ ሞኝ ሆነው፣ እንዲሁም ደግሞ ተኝተው። በሚፈርስ ቤት እንጠቀማለን የሚሉ ሞኝ የቤት ሰዎችም አሉ። ከመስራትና ከመድከም ዋጋ ማግኘት የሚከብዳቸው የቤቱን ፍርስራሽ ሽጠው ማትረፍ የሚፈልጉ የፍርስራሽ ጌቶች አሉ። እነዚህ ሆን ብለው ቤቱ እንዲፈርስ ይሰራሉ። ቤቱ ቶሎ ፈራርሶላቸው ፍራሹን ለመቸብቸብ ስለሚቸኩሉ ከውጭ ሆነው ቤቱን ከሚነቀንቁት ጋር ተባብረው ያፈርሱታል። ሌሎቹ ደግሞ በምግቡም፣ በልብሱም፣ በሳሎኑም፣ በመኝታ ቤቱም የሚፈጠርባቸውን ቅሬታም የቤት ማፍረሻ ምክንያት የሚያደርጉ የዋሃን ባለቤቶችም አሉ። የላሞች ጠብ በረቱን ለተኩላ፣ የውሾች ጠብ መንደሩን ለጅብ ይሰጠዋል እንደሚባለው እነዚህ የቤት ልጆች ከውጭ ያሰፈሰፈውን ጠላት ባለማወቅ የሚያደርጉት ጠብ ከተራ እሰጥ አገባ አልፎ ሳያስቡት ቤቱን ሊያፈርሰው ይችላል። አንዴ ከፈረሰ በኋላ ለውስጦቹ ትርፋቸው ቁጭት ይሆናል። ከመሆን በፊት እንጂ ነገሮች ከተበላሹ በኋላ መጸጸትና መቆጨት ምንም ትርጉም የለውም። ሶስቶቹ ደግሞ ተኝተው ቤት የሚያፈርሱ ናቸው። የቆሸሸውን ማጽዳት፣ የተሰነጠቀውን መጠገን፣ የጎደለውን ማሟላት፣ የጠመመውን ማቅናት ሲገባቸው እኔ ምን አገባኝ ብለው ይተኛሉ። አጥሩ ሲፈርስ እያዩ ሳሎን እስኪደርስ ይቆያሉ። ሳሎን ሲፈርስ መኝታ ቤት እስኪደርስ ይጠብቃሉ። መኝታ ቤቱ ሲፈርስ ጓዳ ተደብቀው በመተኛታቸው የሚተርፉ ይመስላቸዋል። ሁሉም ግን የጊዜ ጉዳይ ይሆናል እንጂ ይደርስባቸዋል። ዛሬ ታላቋ ቤታችን ኢትዮጵያ በዚህ ሁኔታ ላይ ትገኛለች። ሶስቱም አይነት ልጆች አሏት። ከውጭ ጠላቶቿ ጋር ይሁነኝ ብለው በዓላማ ለማፍረስ የሚሰሩ፣ በዓላማ ባይገጥሙም በውጤት ከውጭ አፍራሾች ጋር የሚሰሩ፣ ቤታቸው ሲቃጠል እያዩ ከመንቃት ይልቅ በሙቀት ተከናንበው እየተኙም ይገኛሉ። ይህ ወቅት ለኢትዮጵያ ከወሳኝ ወቅቶች አንዱ ነው። በአንድ በኩል ፍትሐዊ፣ ዲሞክራሲያዊና ተአማኒ ምርጫ አድርገን በሕዝብ ድምፅ የሚጸና መንግስት ለመመስረት በሂደት ላይ፣ በሌላ በኩል ደግሞ የሀገራችንን ከፍታ አንዱ ማሳያ የሆነውን የህዳሴውን ግድብ ሁለተኛውን ዙር ሙሌት ለማከናወን እየተጋን እንገኛለን። ከነዚህ ጎን ለጎን የኢትዮጵያ ግስጋሴ ከሚያሰጋቸው የውጭና የውስጥ ጠላቶች ጋር በየአቅጣጫው ግንባር ለግንባር ገጥመናል። ኢትዮጵያ እነዚህን ሶስት ፈተናዎች አልፋ ግቦቿን ካሳካች ከዚያ በኋላ ለማንም በቀላሉ እጅ የማትሰጥ የሁላችን መመኪያ ሆና ትቀመጣለች። ይህ እንዳይሳካ ከምንጩ እንድናፈርሰው፣ ከእንጎቻው እንሰቅስቀው፣ ከእሸቱ እናጠውልገው የሚሉ የማሳያ ድንጋዮች በየአቅጣጫው ተነስተዋል። ወሳኙ የእነርሱ መነሳት አይደለም፣ የእኛ ምላሽ እንጂ። ውድ የሀገራችን ሕዝቦች፣ ከለውጡ ጅማሬ አንስቶ የገዛ ዛፋችንን ከዛፉ በተቆረጠ ጠማማ እንጨት የመቁረጥ አዝማሚያ መኖሩን እየተናገርንም እየታገልንም ነበረ። በተለያየ አቅጣጫ የሚወረወረው ድንጋይ በቤታችን ላይ የሚያደርሱትን አደጋ ለመግታት የፖለቲካ አመራሩና የጸጥታ አካሉ መስዋዕትነት የተከፈለበት ትግል አካሄድ ነው። ከጁንታው ጋር የተደረገው ትግል የዚህ አንዱ ማሳያ ነው። እነዚህ አካላት ዛሬም አልጠፉም። የተለያዩ ብሔሮችን ስሞች ይዘው ሲመች በሰላም ሳይመች በጠመንጃ የላኪዎቻቸውን ዓላማ ለማሳካት እየሰሩ ይገኛሉ። የእነዚህን ተልዕኮ ያልተረዱ የዋሆች ደግሞ ሀገር እንድትፈርስ ባይፈልጉም ሀገር እንድትፈርስ ግን እየሰሩ ይገኛሉ። የቤቱ ጥያቄ የሚመለሰው መጀመሪያ ቤቱ ሲኖር መሆኑን ዘንግተውታል። ቤት እያፈረሱ ስለ ቤት ለመወያየት ይፈልጋሉ። ቤቴን እጠብቃለሁ፣ ሙግቴንም እሟገታለሁ የሚሉ አባቶች ልጆች መሆናቸውን ረስተውታል። ስለ ላሟ ወተት የሚኖረው ጥያቄ የሚመለሰው መጀመሪያ ላሟ ስትኖር መሆኑንም ረስተውታል። ከነዚህ ከሁለቱ ጋር ተደምረው ምን አገባኝ የሚሉ ዜጎችም አሉ። ምድር ቤቱ ሲቃጠል እሳቱ ሰባተኛ ፎቅ ላይ የሚደርስ የማይመስላቸው፣ ወይ ለመገንባት ወይ ለመመከት አንዳች የማያደርጉም፣ እሳቱን ከመከላከል ይልቅ በሙቀት ተመቻችተው ያንቀላፉ ጭምር የሀገራችን ችግሮች ናቸው። አሁን ባለንበት ጊዜ ሶስት ወሳኝ ዓላማዎችን በጽናት ማሳካት ይኖርብናል። በመጀመሪያ አንድ ወር ያህል ጊዜ የቀረውን ምርጫ ውጤታማ እናድርገው። በነቂስ ወጥተን ካርድ እንውሰድ። ሁላችንም ይበጀናል ያልነውን እንምረጥ። የፈለግነውን እንዳንመርጥ እንቅፋት የሚሆንብንን የትኛውም አካል እርሱ የኢትዮጵያ ጠላት ነው። የሚያጋጥሙ ፈተናዎችን እየተቋቋምን፣ ችግሮችን እያረምን፣ ጉድለቶችን እየሞላን ምርጫውን ውጤታማ እናድርገው። ይህንን ምርጫ በድሉ ተወጣ ነው የምንለው ሂደቱ የሚጠበቅበትን ደረጃ ለማለፍ ከቻለ ብቻ ነው። ለዚህ ደግሞ መራጩ ሕዝብ፣ ተመራጮችና የምርጫ ቦርድ ሀገራዊ ኃላፊነታቸውን እንድትወጡም አደራ እንላለን። ሁለተኛው ከምርጫው ጎን ለጎን ግድባችንን ባቀድነው መንገድ ጊዜ መገንባትና ሁለተኛው ዙር የውሃ ሙሌት ማከናወን አለብን። የትኛውንም አይነት ጫና ተቋቁመን የውስጥና የውጭ ፈተናዎችን አልፈን እንሞላለን። ኢትዮጵያን መውደዳችን የምናሳየው የኢትዮጵያን ጉዞ በማቀላጠፍ እንጂ በማደናቀፍ አይደለም። በእሳት ላንቃ ውስጥ እያለፍንም ቢሆን ማድረግ ያለብንን ማድረግ አለብን። በያዝነው የጊዜ ሰሌዳ መሰረት ግድባችንን ሞልተን ኃይል ማምረት እንጀምራለን። በየአቅጣጫው የምናየው የወገኖቻችን አሰቃቂ ግድያም፣ ማፈናቀል፣ ቤትና ንብረት ማውደም፣ ነውጥና ሸፍጥ ሁሉ በሀገር ውስጥ ብቻ የተመረተ አይደለም። አብዛኛው ጥፋት በውጭ ተመርቶ በሀገር ውስጥ የሚገጠም ጥፋት ነው። ግጭቶቹና ጥፋቱ ከውጭ አስመጥተው በሀገር ውስጥ የሚገጥሙት የእፉኝ ልጆችም አሉ። በዚህ ዓመት መጀመሪያ የእፉኞቹን ዋና መፈልፈያ አፍርሰነዋል። ከዚህ በፊት ፈልፍሎ እዚህና እዚያ የጣላቸው ግልገሎቹ ግን አሁንም ይቀራሉ። የትኛውንም አይነት የብሔር የእምነት ስም ቢይዙም ከየትኛውም የውጭ ኃይል የሚረዱትን ገንዘብና መሳሪያ ቢጨብጡ ኢትዮጵያን ይፈትኗት ይሆናል እንጂ አያፈርሷትም። መጀመሪያ በውስጣችን ያሉትን ባለ ሁለት ባላዎች እናጸዳለን። ቀን ቀን ለኢትዮጵያ የሚሰሩ የሚመስሉ ሌት ሌት ደግሞ በኢትዮጵያ ላይ የሚዶልቱ አሉ። እነርሱ ከውጭ ጠላቶቻችን በላይ ዋነኞቹ ጠላቶቻችን ናቸው። አጥር ላይ ተቀምጠው አሸናፊውን አይተው ከተመቻቸው ሊገቡ ካልተመቻቸው ደግሞ ሊሸሹ የሚያስቡ መኖራቸውን አውቀናል። ወቅቱ የምርጫ ነውና መምረጥ አለብን። ወይ እነርሱን እናጸዳለን፣ ወይ ኢትዮጵያን አሳልፈን እንሰጣለን። የእኛ ምርጫ የኢትዮጵያን ለእነርሱ ስንል መሰዋት ሳይሆን እነርሱን ለኢትዮጵያ ስንል መስዋዕት ማድረግ ነው። በአጠቃላይ ምርጫውን ሰላማዊ፣ ዲሞክራሲያዊና ፍትሐዊ ለማድረግ ግድባችንን በታቀደለት መንገድ ገንብተን ሁለተኛውን ዙር የውሃ ሙሌት ለማከናወን እንዲሁም ኢትዮጵያን ከውስጥና ከውጭ ጠላቶቿ ታድገን ወደሚገባት ደረጃ ለመውሰድ እንድንችል የኢትዮጵያ ሕዝብ በንቃትና በብስለት ከመንግስት ጎን እንዲቆም ጥሪ እናደርጋለን። ቆም ብለን እናስብ። ከሁሉም በፊት ኢትዮጵያን እናስቀድም። በፌዴራልና በክልል የምትገኙ የጸጥታ አካላት ተቀናጅታችሁ ተናባችሁ በመስራት የኢትዮጵያንና የኢትዮጵያውያንን ሰላምና ደህንነት እንድታስጠብቁም እናሳስባለን። የሚደረጉ ማንኛውም የፖለቲካና የመብት እንቅስቃሴዎችም ይደግፋሉ፣ የትግላችን ውጤቶች ናቸውና። እነዚህ የመብትና የፖለቲካ እንቅስቃሴዎች ግን ኢትዮጵያን እንዲያናውጡ በጭራሽ አንፈቅድም። ፖለቲካዊ ጨዋታውን ከጨዋታ ሜዳ ውጪ ለማድረግ የሚፈልጉ ኃይሎች ትዕግስታችን ማለቁን በዚህ አጋጣሚ ልንነግራቸው እንፈልጋለን። ሁሌም እንደምንለው በጽናትም እንደምናምንበት ለኢትዮጵያ ፈተና ብርቋ ድል ማድረጓም ሰበር ዜናዋ አይደለም። ከዚህ በላይ አልፋ ዛሬ ላይ ደርሳለች። ይህንን አልፋ ነገ ላይ ትገኛለች። ኢትዮጵያ ማሸነፏ ላይቀር እንዳታሸነፍ ሲታገሉ የኖሩት ትታዘባቸዋለች። በታሪክ ሂደትም ትቀጣቸዋለች። እርሷ ግን ወጥመዱን በጣጥሳ ሰንኮፉን ነቃቅላ አዚሙን አስወግዳ ያሰበችበት ትደርሳለች። ኢትዮጵያ እስካሁን የቆየችውም ወደፊትም የምትቆየው በእኛ መስዋዕትነትና በልጆቿ ደምና አጥንት ነው። ዛሬ እኛ የምንከፍለው ዋጋ ነገን ከነጎዲያም ሀገራችንን ወደማይቀለበስበት የብልጽግና ከፍታ ላይ እንደሚያደርሳት ምንም ጥርጥር የለውም። የብሔራዊ ደህንነት ምክር ቤት ሚያዝያ 16 ቀን 2013 ዓ.ም አዲስ አበባ። የተወደዳችሁና የተከበራችሁ የሸገር ኢንፎ ቤተሰቦች ለሰዓቱ የነበረን መረጃ ይህንን ይመስል ነበረ።